ግቡ በሕይወት ዘመቻ የምትሄዱ ለእድገት በህብረት። እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ።
መቼ ስለ ሀገሬ ይህንን አደረግኩ፣ ለወገኔ ይህንን አበረከትኩ የምንለው አንገትን ቀና አድርጎ የሚያስኬድ፣ ሲያወሩት ደግሞ ልብን የሚያሞቅ ውለታ ሁሉም በየዘመኑ ቢኖረው መታደል ነው። ይህ ወቅት ወጣቶች ከታሪክ መዝገብ ስማቸውን ያሰፈሩበት፣ የሀገር ልጅ የማይረሳው ውለታው ነው። እንዲህ ሆነ። ወቅቱ አብዮቱ የፈነዳበት ነበር። የደርግ መንግስት በሰኔ ወር 1966 ዓ.ም ወደ ስልጣን መምጣቱን ተከትሎ የተለያዩ አዋጆች ይታወጁ ነበር። አንዱ ለሕዝብ ጆሮ የደረሰው የእድገት በህብረት የእውቀትና የስራ ዘመቻ ነበር።
ኢትዮጵያ ትቅደም በሚለው ፍልስፍና መሰረት ትምህርት አስተማሪ በክፍል በሚያስተምረውና ተማሪው በቃሉ በሚያጠናው ብቻ የተወሰነ ሳይሆን ከስራ ጋር ሲዋሃድ እውነተኛ ትምህርት እንደሚሆን በማመን በከተማና ገጠር ነዋሪዎች መካከል ያለውን የኑሮ ደረጃ ልዩነት በማጥበብ በአካባቢው የሚገኙትን ሰዎች በማስተባበር በተጨማሪ የወጣቱን እውቀት በመጠቀም የገጠሩን ኑሮ ማሻሻል የኢትዮጵያ ትቅደም ፍልስፍና አይነተኛ ዓላማ በመሆኑ የጊዜያዊ ወታደራዊ አስተዳደር ደርግና የሊቀመንበሩን ስልጣን ለመወሰን በወጣው አዋጅ ቁጥር 2 ህዝባር 1966 ዓ.ም በአንቀጽ 7 መሰረት ከዚህ ቀጥሎ የተመለከተው ታውጇል። አንደኛ፣ አጭር ታሪክ። ይህ አዋጅ የእድገት በህብረት የእውቀትና የሥራ ዘመቻ አዋጅ ቁጥር 11 1967 ዓ.ም ተብሎ ሊጠቀስ ይችላል። አዲስ አበባ ህዳር 16 ቀን 1967 ዓ.ም ጊዜያዊ ወታደራዊ አስተዳደር ደርግ። ኢትዮጵያ ትቅደም።
የአብዮት ጊዜ ስለነበረ የጎንደር የትምህርት ቤቱን ዲን ይነሳልን ብለው ብዙ እንትን ስለነበረ እኔ ዩኒቨርሲቲ ነበር የነበርኩት። የዩኒቨርሲቲው ባላደራ፣ ያኔ ባላደራ ነው ፕሬዚደንት መሆኑ ቀርቶ ጠርቶ ከአንድ የትምህርት faculty dean ጋር ሄዳችሁ ይህን ችግር ፍቱልን ብሎኝ ሄጄ ነበር። እና እዛ ሆኜ ተመድበሃል የሚል በሬዲዮ ሰማሁ።
እያንዳንዱ በሬዲዮ ጥሪ ይደረጋል፣ በጋዜጣ ይወጣል። ወደ 500 ምናምን ጣቢያዎች ነበሩ፣ ትዝ ይለኛል። ማታ ማታ ፕሮግራሙ ሁሉ እሱ ነበረ ሬዲዮ።
አብዛኛውን በራዲዮ በጣም በጣም ቅስቀሳ ይካሄድበት ነበር። በሜጋፎን በየቦታው ቅስቀሳ ይካሄድበት ነበር። እኔ ይኸው መጡልህ ሊያስተምሩ ሊያበለጽጉ በእውቀት የሚል ቅስቀሳ ከፍተኛ ይካሄድበት ነበር።
ሚዲያው ነው ትልቁ ስራ የሚሰራ የነበረው ሚዲያው ነው። ፕሮግራም አለው፣ ሊያስተምር የሚፈልገው፣ ሊነግረው የሚፈልገው፣ አዋጁንም የዕለቱን ሁኔታ የሚነግረው በዛ background ይሆንና ያ ነገር ይለከላታል። በዛ ያስታውሳል።
የስርዓቱ ተቃዋሚዎች ወጣቱን ከከተማ ለማራቅ የተደረገ ሙከራ ነው ቢሉትም አመራሩ ግን ገበሬውን ማንበብ መጻፍ ለማስተማር፣ የዕለት ከዕለት ኑሮውን በተሻለ ይመራ ዘንድ ለማገዝና በመሰል ምክንያቶች ዘመቻው እንደተካሄደ ይናገራል። የሆነ ሆኖ 10ኛ ክፍልና ከዛ በላይ የነበሩ 60 ሺህ የሚደርሱ ተማሪዎችና መምህራን የዘመቱበት በአይነቱ የመጀመሪያና በአሳታፊነቱም ትልቅ ዘመቻ ይባልለታል።
እንድትመግቡት የጥበብን ፍሬ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር።
ከዘመቻው ቀደም ብሎ በተለይ ከአዝማቾቹ በኩል በየዘርፉ የተለያዩ ዝግጅቶች ተደርገው ነበር።
ወገን ይደግፋችሁ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
እንዘምታለን ብለን ቅድም እንዳልኩሽ አሁን እኔ በማውቀው በጤናው ዘርፍ ቁጭ ብለን የቻልነውን ያህል እንትን አደረግን፣ መድኃኒቱን አሰባሰብን፣ እንትኑን አደረግን፣ ባለሙያዎች እንዴት እንደሚደረጉ አደረግን። ለአመት ነው ያሰብነው።
በኪነ ጥበቡ ዘርፍ ፖሊስ ሙዚቃ ክፍል፣ የክብር ዘበኛ ሙዚቃ ክፍል፣ የምድር ጦር ሙዚቃ ክፍል የተለያየ ሙዚቃ chorus እንዲያዘጋጁ ተብሎ እኛ በራሳችን በተለያየ መልክ አዘጋጀን፣ ለቅስቀሳ ማለት ነው።
ቀድመን አዘጋጅተን እንደ ያ አዋጁ ሊታወጅ ሲል background ይሆናል። ከስር እንዲህ ሆኖ ይለቀቃል።
በፖሊስ ሙዚቃ ክፍል ሁለት ስራዎች ነው የተዘጋጁት። ሜዳና ገደሉ ዘማቹ፣ ወንዙ ሳያግደው ዘማቹ፣ የአብዮቱን ፍሬ ዘማቹ፣ የዘራው ዘማች ነው ዘማቹ፣ አብዮት ድል መታ ለብዙሃን ዜጋ ረግጦ አይገዛንም ከእንግዲህ ባልጣ። አንዱ ይሄን በጣም ብዙ ጊዜ ይሄድ ነበር ስራ። አንዱ ደግሞ የደነጎደ ዘማች ተማሪ ለእድገት በህብረት የጥበብ መሪ።
ይሄ ጥሪ ነው ለዘማቾች። አሸ ወይና ወይና አሸ ወይና ወይና አሸ ወይና አሸ ወይና ወይና አሸ ወይና ወይና አሸ ወይና አሸ ወይና ማለቴ ለዘማቿቴ። የህዝብ ነው። ይቺን ለወጥኩኝ። ሌላ ድርሰት ከውስጤ ባመጣ ሊያንጎራጉሩ አይችልም። እስከሚይዘው ጊዜ ጊዜ ይፈጅበታል። የእናቱን የአባቱን ያደገበትን የተባለውን የሰማውን ከዚህ በፊት ያቀረብኩለት ዘመረ፣ ገባ ቃሉ ጆሮ ውስጥ። እኔ ምንድነው አሁን ያደረግኩት? ቅብ ቀባሁት። ዘማች ቢዘመት በረሃ ቢመገብ ፍሬ ጥሩ ውሃ ሆ ሂድ ድርብ ፍሬ አለ፣ ፍራፍሬ ጥቅም አለ። ውሃው ደግሞ የወንዝ ነው፣ ቀድተህ ትጠጣለህ ነው። እዚህ ቁጭ ብሎ ቧንቧ ከፍቶ የለም። እግረ መንገድንም ማስጠንቀቂያ ነው። ልብ አድርጌ አየሽ፣ ስልቷ ሕክምናዋን የኪነትን አየሽ።
ለመጀመሪያ ጊዜ ማንጎ ከነ ስሙ ከነ መልኩ ያየሁት እዛ ነው። ማንጎ በ5 ሳንቲም 50 60 ያወርዱልናል ሰዎቹ። እንደ እግዚአብሔር ነበር የሚያዩን። አይቶ አያውቁም እንደዚህ የደጋ ሰው በብዛት። በቃ በሱ ነው ያሳለፍነው የተወሰነ 15 20 ቀን ድረስ።
ለእያንዳንዱ ዘማች በዓመት ሁለት ልብስ፣ መኝታ፣ ምግብና ትራንስፖርት መንግስት ያሟላል። 5 ብር የቀን አበልም ይከፈላቸው ነበር።
ያን ጊዜ ግን በኢትዮጵያ ውስጥ በነፍስ ወከፍ ለጤና የሚወጣ የነበረው ወደ 50 30 ሳንቲም አካባቢ ስለነበረ በተማሪ 4 ብር ነው የተመደበ የነበረው። በጣም ብዙ ብር ነበር።
ቱታና ኮፍያ ብቻ ነው የተዘጋጀልን። ሸሚዝና ሱሪው በኋላ ላይ ነው የተቀየረው modify ለማድረግ። ከዛ በተረፈ ኮዳ ራሳችንን የምንገዛው፣ rucksack የመሸከሚያ ሻንቱኑን ቦርሳውን bag ኡን እኛንን የምናዘጋጀው፣ የራሳችን ቀለብ ራሳችንን የምናዘጋጀው። በእርግጥ አስቀድሞ መንግስት እህል አስፈጭቶ ምናምን በየጣቢያው ጠብቆናል።
ስንፍና ይቅረብን አያሻም እረፍት እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
የአዲስ አበባ ዘማች ወጣቶች በየክፍለ ሀገሩ የሚዘምቱትን ጓደኞቻቸውን ወክለው በታህሳስ 12 1967 ዓ.ም የአብዮቱ አመራሮች ባሉበት በጃን ሜዳ የሽኝት መርሃ ግብር ተደረገላቸው።
በህብረት እንጽናት፣ ለእድገት በህብረት እንጽናት።
የመጀመሪያው ዙር የእድገት በህብረት ዘማቾች ወደ ሲዳሞና ወደ ሰሜን ጎንደር የተላኩት ጥር 2 ቀን ነው። ጥር 2 ቀን ነው። ከጃን ሜዳ ነው እነሱ የተነሱት። እኔ በአጋጣሚ ጋምቤላ ነበር የደረሰኝ። ከጋምቤላም ጂካኦ መጋቢት 21 ቀን ነው የተነሳ ነው። እኛ ጂካኦ ማለት የኢትዮጵያና የሱዳን የደቡብ ሱዳን border ነው። የባሮን ወንዝ ተከትሎ የሚሄድ ትንሽ ከተማ ነው። Classmate የነበሩ አራት ልጆች ናቸው። School mate ኦች አሉ። የኛ የጂካኦ የተመደብነው ከኮከበ ጽባህ ከተለያዩ ትምህርት ቤቶች ነበረ። እዛው ነው የተዋወቅነው። ያው ጉዞ ላይ ተዋወቅን ማለት ነው። ከተዋወቅን ለአንድ ዓላማ ነው የምንሄደው። ከዛ በኋላ እህትና ወንድም ሆን። ከባድ ነበረ፣ ህጉም ጥንቃቄ የተሞላበት ነበረ። 12 ኪሎ ሜትር ርቀት ያህል ተጉዘሽ ቁጥቋጦ እንኳን አታገኝም። እልም ያለ ሜዳ ነው። አውሎ ነፋስ የተሰራልን ዳስ መጠለያ ማለት ነው። አውሎ ነፋስ ይዞት ሄደ። ከዛ በኋላ እዚህ ኢታንግ የሚባል አለ መሀል ላይ 54 ኪሎ ሜትር ከጋምቤላ፣ እዛ ካሉ ዘመቻ ጣቢያ ዘማቾች ጋራ ተቀላቅለን እዛው እንድንሰራ ተደረገ ማለት ነው። ጂካኦ እንደ field እየወጣን አገልግሎት እየሰጠን እንመለስ ነበረ።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት ለእድገት።
ምግባችን እኛው ነን የምናበስለው፣ በተራ ነው። ኮሚቴ ተዋቅሮ የምግብ ኮሚቴ ያሰራል። ዛሬ እከሌ ነው ምግቡ። አንድ ቀን ፓስታ ይሆናል፣ አንድ ቀን መኮረኒ ይሆናል፣ አንድ ቀን እንጀራ ይሆናል፣ አንድ ቀን ስጋ ይሆናል፣ አንድ ቀን ሽሮ ይሆናል። በፕሮግራም ነው ራሳችንን የምንሰራው። እኔ ሰነፍ ነኝ። እኔ በተመደብኩበት ቀን ፓስታ ቀቅሉ ሲባል ገንፎ አድርገን ነው የምናቀርበው የነበረው። እና የማን ተራ ነው ሲባል የነሱ የነበሉ ከተባለ ገንፎ በላና ይላሉ።
ሀገሬ ሀገሬ ማለት ብቻ አይበቃ፣ ሰንደቅ ምላጥ እንጂ በተቻለን አቅም፣ በተቻለን አቅም ሁሉም በየመልኩ አለው እና ክብር ስራ።
በፍቅር ነው። ሩቅ አገር ነው የሄድነው። 800 ኪሎ ሜትር ያህል ዘምተናል። ስለዚህ እዛ ጋር ልክ ከአንድ ማህፀን እንደወጣ ነው የምንተያየው። እና በእርግጥ ከዱር አውሬ፣ ከጫካ ምናምን፣ ከአንበሳ ምናምን እንጠበቃለን። ከዛ በተረፈ ቅዳሜ ቅዳሜ የእያንዳንዱ ብሔረሰብ የባህል ጨዋታ አለ። Campfire ጋምቤላ ልክ መሬት ሲፈጠር የተፈጠረ የሚመስል ዛፍ አለ፣ ዋርካ አለ፣ እዛ የደረቀ አለ፣ የሚያነሳው የለም። እና ከዛ መጥቶ ብቻ ሌሊቱን ሁሉ በግ አርደን፣ አንድ ሁለት በግ አርደን ስንጨፍር ነው የምናድረው። መደሰቻችን እሱ ነበር።
ይሄ አእምሯቸውን ለመገንባት በተለያየ ቦታ የኛ ኦርኬስትራ ሄዶ ነበር እና እዛም ለነሱ ብሎ በሚሰራው ነገር ራሱ ተመልካቹም አድማጩም በጣም ደስ እያሉ ነበር የሚቀበለው። እንዲሁም ከዛ በኋላ ዘማቾቹን የመንከባከቡ ሁነት ለምን ድራማ ጭምር ነበር አብረን የሰራ ነው። ድራማው ደግሞ ይህ ዘማች ተማሪ ለምን እንደሄደ፣ ለሀገር ልማት ምን መስራት ፈልጎ እንደሄደ እና ያን ሁሉ በደንብ አድርገን ነበር የሰራ ነው። እና በዛ መሰረት ሙዚቃው ትልቅ አስተዋጽኦ ነው ያደረገው። ተቀባዩም ህብረተሰቡም ጥሩ ጥሩ አስተዋጽኦ ደስ ብሎት ነው የተቀበለው ማለት ይችላል።
ተግባር ተኮር የነበረው ስልጠና የልምድ መለዋወጫ፣ ዘማቾቹ ሀገራቸውን ያውቁ ዘንድ ሀሳባቸውን ደግሞ ሀገር ወገናቸው ያውቅላቸው ዘንድ የታለመ ነበር። ለ2 ዓመታት ብቻ የዘለቀው የእድገት በህብረት የእውቀትና የስራ ዘመቻ በስሩ የተለያዩ ፕሮግራሞች ነበሩት። የጤና፣ የመሰረተ ትምህርት፣ የመሰረተ ልማት፣ እርሻና የመሳሰሉት ይጠቀሳሉ።
በመሰረቱ ከነስሙ የስራና የእውቀት ዘመቻ ነው የሚለው። መሰረተ ትምህርት አስተምረናል። ከዘመቻ ጣቢያው ማዕከል 360 አካባቢ ዶማ አካፋ አስወሰድን። እነሱ የሚሰሩበት ምንድነው? በአመት ሶስቴ ያመርታሉ በቆሎ። አንድ በቆሎ ተክለው አንድ ፍሬ አራት አምስት ራስ ነው የሚይዘው። በጣም fertile ነው አገሩ እና ዶማ አስወስደን እንዲሰሩ ነው ያደረግናቸው። ስራ በጣም በቃ እኛን በጣም በፍቅር ስለያዙን፣ ያው የወጣት ነገር ታውቂያለሽ፣ በጣም ተቀባይነትን አግኝተን በደንብ ነው የሰራንላቸው። ሁለተኛ አስተማርናቸው።
አንድ በኩል ቀጥታ የሆነው ለሚያገለግሉት ሕዝብ የሚያበረክቱት እንትኖች እንደተጠበቁ ሆኖ ለራሱ ለተማሪውም ከፍተኛ ጥቅሞች አሉት። Of course አብዛኛው ተማሪ አገሩን ያውቃል። በተለይ ሁለተኛ ከፍተኛ ትምህርት በሚደርስበት ጊዜ አገሩን ያውቃል ማለት ይቻላል። ግን አብሮ ደግሞ ከያዘው አዲስ ሁኔታው፣ ከያዘው ጥበብ፣ ከትምህርቱ፣ ከምኑ ጋር ይዞ እንደገና አዲስ ግንኙነት በመፍጠር የሚፈጠሩ ብዙ ጠቃሚ ነገሮች ይኖራሉ። ለምሳሌ እኛ ከሞከርነው እንትን ሀገር በቀል ሕክምና ምንድን ነው የሚጠቀሙባቸው የሚለውን አምጡ በሚባልበት ጊዜ በእውነት ብዙ ነገሮች፣ እንደ አንድ ምሳሌ ሰዎች እንጂ በአኗኗሩም በኑሮውም በእንትኑም እንዴት አድርጎ ችግሮች እንደሚፈቱ፣ ለምሳሌ መሬት ይዞታን ለማስፈጸም እንዲሁ ቀላል ሂደት አልነበረም።
ብዙዎች የተጠቀሙበት ትልቅ የእውቀት ማዕበል ብለው ቢያወድሱትም አጥብቀው የተቃወሙትም ነበሩ።
ሀሳቡ ሲቀርብ ከመነሻው የተቃወሙና የደገፉ ነበሩ። አክርረው የተቃወሙ ነበሩ።
እዛ አገልግሎት ሰጥተን ተመልሰን ሚያዝያ 30 ጨርሰን መጣን። የኔም ጓደኞች ሞተዋል።
በሂደቱ ውስጥ የተወሰኑ ቅራኔዎች አልነበሩም፣ የተወሰኑ ስህተቶች አልተሰሩም ብሎ አይባልም። ግን በአብዛኛው ከህዝቡ ጋር ግን በተለይ በጠየቅሽው ጥያቄ ከህዝቡ ከገበሬው ጋር የነበረ ግንኙነት በጣም በጣም ጥሩና እንትን ነበር።
እዛ ፊውዳል የለም፣ ጋምቤላ ፊውዳል የለም። የአንድ ብር ኢኮኖሚ እንኳን የላቸው። Economically አንድ ብር በኪሱ የሌለው ህዝብ ነው ያለው። ስለዚህ የ feudal sentiment እዛ ጋር apply ሊያደርግ አይችልም። በዛ በኩል በጣም ደስተኛ ነው።
እንደኔ በጣም ብዙ ውጤቶች አሳይቷል ማለት ይቻላል። በመሰረተ ትምህርት በኩል ለምሳሌ የተሰራውን ነገር የታየ እንደሆነ 15 ቋንቋዎች፣ የኢትዮጵያ ቋንቋዎች የመሰረተ ትምህርት ማስተማሪያ ዝግጅት ተደረገ። ሙሉ በሙሉም ባይሆን በአንጻሩ እንትን ተደረገ። ሁለተኛ በዛ መሰረት ብዙ ሰዎች ተማሩ፣ ልምድም ተገኘበት። በኋላ የመሰረተ ትምህርት የተካሄደበትን እንትን ትልቅ ልምድ ተገኘበት።
ባሮ አሁን ድልድይ የተሰራበት 305 ሜትር ነው። እኛንን ዲዛይን ያደረግነው በዛን ጊዜ ባቀረብነው ሀሳብ መሰረት ነው ዋና አዛዦችም መሪዎችም የተቀበሉን ማለት ነው።
እኔ በማውቀው እንኳን ብቻ ወደ 100 የሚሆኑ የጤና ኬላዎች ተሰሩ። እንግዲህ ቀላል ቀላል እንትን አይደለም። በዛን ጊዜ በነበረው ሁኔታ ነው። ይሄ ብቻ አይደለም። መንገድ ብዙ ቦታ መንገድ በሌሉበት በመሰረተ ልማት እንትን በኩል ቀየሱ። እንዲያውም ተጠርገው ተሰሩ።
ወንዞች ይገደቡ ይዋሉ ለልማት፣ በከንቱ ፈሰዋል ለብዙ ሺህ ዓመታት።
ዘመቻው አስገዳጅ ነው። ግዳጃቸውን በአግባብ የፈጸሙ የውጭ የትምህርት ዕድል ቅድሚያ ማግኘትን ጨምሮ የተለያዩ ጥቅማ ጥቅሞችን ያገኙ ነበር። በሌላ በኩል ያፈገፈገ የቀረ ይቀጣል።
ያልዘመተ በአዋጅ የተቀመጠ ሕግ አለ። ይታሰራል፣ ይቀጣል። ምንም ትምህርት ቤት ውስጥ ገብቶ መማር አይችልም። ምንም መስሪያ ቤት ውስጥ ገብቶ መስራት አይችልም። ይሄ ሁሉ አዋጅ ነበረ። በጣም አስገዳጅ ነበረ።
በዚህ ሁሉ ውስጥ ኪነ ጥበብ የነበራት ድርሻ ከፍተኛ ነበር። ወዲህ ህዝቡን ለማስተማር፣ ወዲያ ለዘማች ወጣት ሞራል የመሆን።
ሙዚቃ ክፍሉም ትልቅ አብሮ መስዋዕትነት ከፍሏል ከዘማች ተማሪዎች ጋር። የሚካሄድበት ቦታ ሁሉ ይሄ እንዳሁኑ አስፋልት ያልሆነ ኮረኮንች መንገድ፣ ገደላ ገደል መንገድ፣ ብዙ መኪኖች እየተገፉ የሚወጡበት ነበር። በዛ በዛ በኩል ሁሉ እየሄደ ነው ኦርኬስትራው ትልልቅ ስራዎች የሰራው እና ቀላል አይደለም፣ ትልቅ አስተዋጽኦ ነው።
በደረሱበት ቦታ እነሱ እኮ የሄዱት እልም ያለ ገጠር ውስጥ ጭምር ነው የሄዱት እኮ፣ እዚህ ከተማ ውስጥ አይደለም እኮ። ምንም ነገር እንስራ ተሸከሚ ብለዋት የተሸከመች ነች እኮ። ከገደል ውስጥ ሄደሽ ከምንጭ ውሃ ቅጂ የተባለች ነች እኮ። እንጨት ሰብራ ሁሉ ያመጣች ነች። እርሻው እንግዲህ እነዛን ነዋ ለማነቃቃት ሄደት።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ህብረተሰቡን አንቅቶታል። በሙዚቃ ራሱ እየዘመረ ራሱ እያነቃ በተለይ በዚህ በብሔር ብሔረሰብ ቋንቋ በሄደበት አገር አብዛኛውን ወደ ጉራጌ የዘመተው ጉራጌኛ የሚችል ነው። ወደ ኦሮሞ የዘመተው ኦሮሞኛ የሚችል ነው አብዛኛው። ወደ አማራ የዘመተው አማርኛ የሚችል ነው። እና በዛ በዛ መልኩ ጥሩ ስራ ተሰርቷል። አብሮ ይጨፍራል፣ አብሮ ይደሰታል። ይብዛም ይነስ አብሮ ምግቡንም ምኑንም ይቋደሳል። ያን ሁሉ አድርጎ ትልቅ መስዋዕትነት የከፈለ ያስተማረ ነው።
የሰው ልጅ እኮ በመዝሙር፣ በዝማሬ፣ በምን የነገርሽውን ነገር ወይም በዘፈንም የነገርሽውን ነገር ደግሞ ጥሩ ድምፅ ካለው ደግሞ በጥሩ ድምፅ የመጣን ነገር የበለጠ በፍጥነት ይዘዋልም ያስተጋባልም፣ ተማሪውንም በማነቃቃት ለሕዝቡ መልእክቱን በማስተላለፍ እስከ ዛሬም ድረስ ትዝታዎቻችን እንዲኖሩ ያደረግና በጣም ከፍተኛ አስተዋጽኦ አለው።
እውቀት የጠማውን ከርታታ ገበሬ እንድትመግቡት የጥበብን ፍሬ፣ እዚህ ላይ ነውና የለውጡ ቁም ነገር፣ ደንቆሮ እንዲሰማ ዲዳው እንዲናገር።
እኛ ወጣቶች ነን። እኔ 19 ዓመት ልጅ ነኝ፣ ፍል ነኝ። የነገሩኝን ሁሉ እቀበላለሁ። አድርግ ያሉኝን ነገር ሁሉ አደርጋለሁ። Well conscious የሆንነው እነሱ በሚሰጡን መጽሔቶች፣ tracts፣ በሚነግሩን ነገር ተከታዮች እየሆን ድርጅቱን አይነግሩንም፣ ግን politically conscious መሆን አለብን። ከሌኒን የመጣ፣ ከጆሴፍ ስታሊን የመጣ፣ ከማኦ የመጣ እያሉ ያስተምሩን ነበረ። ትልልቆቹ ከዩኒቨርሲቲ level የሄዱ ማለት ነው። እና በደንብ ነው propagate ያደረጉት እዛ አካባቢ ጅማሮ ነበረ። ስንመጣም እኮ የተቀበለን ፖለቲካው ነው፣ ቀይ ሽብር ነው የተቀበለን።
የተደባላለቁ ልዩ ልዩ የፖለቲካ ድርጅቶች ነበር። በዛን ጊዜ ውስጥ ገብተው ሊያሳልቋችሁ ነው አትሄዱ፣ ደግሞ ቀደም ብለው የሚመጣውን አቤታዊ አቤት ስለሆነ ያለው መሬት እንደሚወረስ፣ ቤት እንደሚወረስ ሁሉን ነገር ቀድሞ ስለሚያውቅ ይሄ ነገር እንግዲህ ከተፋፋመ ነገ የሚደርስብን ችግር በእኛ ላይ ይበዛ በማለት ያንን ነው።
በየትኛውም የህይወት ምዕራፍ ውስጥ ብንኖር፣ የየትኛውም ርዕዮተ ዓለም ብንከተል፣ ሀገር የሁላችንም ናትና የተባበረውን ክንዳችንን ትሻለች። እንዳሁኑ ያሉ የተለዩ ሁኔታዎች ውስጥ ስንኖር ደግሞ ከትናንት ታሪካችን ብዙ እንማራለን፣ ብዙ እናርምና በተሻለ አብሮነት እንቆማለን። ያኔ ነገ ለልጆቻችን የምንሰጣት ምቹ ሀገርን እንገነባለን። ስማችንን ከታሪክ መዝገብ እናስመዘግባለን።
እድገት በህብረት አሁን ድረስ ላለው ትውልድ በቃ ስልጣኔ ምዕራፍ የከፈተ ነው ማለት ይችላል።
ብዙ ነገሮቻችን ክትትል ማድረግና በነገሮች ላይ ትምህርት ወስዶ ከእንግዲህ ወዲህ እንዴት የሚለው ያው ጀምረን መተው ስለሆነ ነው እንጂ ብዙ ትምህርት ሊገኝበት የሚችል ነበር።
ስንፍና ይቅርብን ስንፍና፣ ይቅርብን ስንፍና፣